መጽሐፈ መቃብያን ሳልስ ምዕራፍ 6። የምትሞቱባትን ቀን አስቡ። ነፍሳችሁ ከሥጋችሁ በተለየች ጊዜ፣ ገንዘባችሁንም ለሌላ በተዋችሁ ጊዜ፣ ወደማታውቁት ጎዳናም በሄዳችሁ ጊዜ የምትመጣባችሁን መከራ አስቧት። የሚቀበሏችሁ አጋንንትም ክፉዎች ናቸው። መልካቸውም ጥፉ ነው፣ በግርማቸውም የሚያስፈሩ ናቸው። ቃላችሁን አይሰሙም፣ ቃላቸውንም አትሰሙም። የፈጣሪያችሁ የእግዚአብሔርን ፈቃድ ስላላደረጋችሁ በለመናችኋቸውም ጊዜ ልመናችሁን አይሰሟችሁም። ስለዚህ ነገር ፈጽመው ያስፈሯችኋል። አጋንንት ይፈሯቸዋልና የእግዚአብሔርን ፈቃድ በፈጸሙ ሰዎች ግን ፍርሃት የለባቸውም። በኃጢአተኞች ሰዎች ነፍሶች ግን አጋንንት ይዘባበቱባቸዋል። ይህን ዓለም ስለናቁት ፈጽሞ ደስ ያሰኛቸዋልና የደጋጎች ሰዎች ነፍሳት ግን በመላእክት ተድላ ደስታ ደስ ይላቸዋል። የኃጢአተኞች ሰዎች ነፍሳትን ግን ክፉዎች የሆኑ መላእክት ይቀበሏቸዋል። የጻድቃንን ነፍሳት ያረጋጓቸው ዘንድ ከእግዚአብሔር ይላካሉና የደጋጎች ሰዎችን የጻድቃንን ነፍሳት የይቅርታ መላእክት ይቀበሏቸዋል። በኃጢአተኞች ሰዎች ነፍሶች ይዘባበቱባቸዋል። በኃጢአተኞች ሰዎች ነፍሶች ይዘባበቱባቸው ዘንድ ክፉዎች የሆኑ መላእክት ከዲያብሎስ ይላካሉና የኃጢአተኞች ሰዎች ነፍሶችን አጋንንት ይቀበሏቸዋል። ኃጢአተኞች ሰዎች ወዮላችሁ! የምትሞቱባት ቀን ሳትደርስባችሁ ለራሳችሁ አልቅሱ። ወደ እግዚአብሔር በደረሳችሁ ጊዜ ያለ መከራና ያለ ደዌ በተድላና በደስታ ትኖሩ ዘንድ ዘመናችሁ ሳያልፍ ባለ ዘመናችሁ ንስሐ ግቡ እንጂ ከሞታችሁ በኋላ ያለፈው ዘመናችሁ አይመለስምና አልቅሱ። ከእግዚአብሔር ወደሚያርቅ ወደ ከንቱ ፈቃድ እንዳይሆንባችሁ በእናንተ ጽኑ ነቀፋ መቀማጠል መብልንና ተድላን ደስታንም በመውደድ በእናንተ ያለ ልክ የጠገበች ሰውነት የእግዚአብሔርን ስም አታስብምና የዲያብሎስ ሀብት ያድርባታል እንጂ በእሷ መንፈስ ቅዱስ አያድርባትምና ተድላ ደስታውን መውደድ በእናንተ አይገኝ። ሙሴ ያዕቆብ በልቶ ጠገበ፣ ወፈረ፣ ረዘመ፣ ሰፋ፣ የፈጠረው እግዚአብሔርም ተለየው፣ አነዋወሩም ከእግዚአብሔር ራቀ ብሎ ሙሴ እንደተናገረ ያለ ልክ ያለ መጠን የጠገበች ሰውነት የእግዚአብሔርን ስም አታስብምና ተድላ ደስታን መውደድ በእናንተ ዘንድ አይገኝ። ያለ ልክ የሆድ ጥጋብ በምድረ በዳ እንዳለ እሪያና እንዳለሌ ፈረስ መሆን ነውና ያለ ልክ መጠጣትና መብላት ዝሙትም በእናንተ አይገኝ። በልክ የሚበላ ሰው ግን በእግዚአብሔር ረድኤት ጸንቶ ይኖራል። እንደ አድማስም ደንጊያ አጥርም እንዳለው ግንብ ጸንቶ ይኖራል። የእግዚአብሔርን ሕግ የዘነጋ ሰው የሚያባርረው ሳይኖር ይሸሻል። ደግ ሰው እንደ አንበሳ በመፈራት ይኖራል። እግዚአብሔርን የማይወዱ ሰዎች ግን ሕጉን አይጠብቁም፣ ልቡናቸውም የቀና አይደለም። እግዚአብሔርም በዚህ ዓለም ሳሉ ሐዘንንና ድንጋጼ ያመጣባቸዋል። በመንቀጥቀጥና በፍርሃት ተይዘው ገንዘባቸውን በመነጠቅ ቁጥርም በሌለው መከራ ተይዘው ከጌቶቻቸው እጅ እጃቸውን በሰንሰለት ታስረው ከመከራውም ያረፉ እንዳይሆኑ አነዋወራቸውም በተድላ በደስታ እንዳይሆን እየራሳቸው በሆኑ የሚያስደነግጡ መከራዎች ሳሉ እንዳያርፉ ሐዘንና ድንጋጤውን ያመጣባቸዋል።